ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የፀጉራችንን ደረቅ ፀጉር ለሆነ ለከርዳዳ ፀጉር እንዲሁም አልበጠር ብሎ ለሚያስቸግር ብዙ ለህፃናት ራሱ በጣም የሚጠቅም ፀጉራቸውን ስታጥቡ ስታበጥሩ በደንብ relax አድርጎ ፀጉራቸው እንዲፍታታላችሁ እንዲለሰልስላችሁ እንዲሁም ደግሞ እንዳይበጣጠስ ፀጉራችን በጥሩ እድገት እንዲኖረው መንታ እንዳይኖረው እንደገና ወዚና በጣም healthy በጣም ጤነኛ ፀጉር እንዲኖረን የሚያደርግልን ውህድ በቅቤና በፓፓያ የተዘጋጀ እንዲሁም ሌሎች ሌሎች ግብአቶች ተጨምረው የምናዘጋጀው ውህድ ነው። እስከ መጨረሻው ቪዲዮን ይከታተሉ። እንግዲህ እንደምታዩት የራስ ቅቤ የኢትዮጵያ ቅቤ fresh ኡን ነው የምጠቀመው ማለት ነው። በዚህ አጋጣሚ ወደዚህ ቻናል የመጣችሁ በዛሬው ቀን ደወሏን click በማድረግ ቤተሰብ እንድትቀላቀሉ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። አስተያየታችሁን፣ ጥያቄያችሁን በ comment መስጫው ስር ብታደርጉልኝ ለጥያቄያችሁ መልስ እሰጣለሁኝ። እንዲሁም የምሰራቸው ሌሎች ነገሮች ካሉ እንዲሁ ጠቆም አድርጉኝ፣ እሰራላችኋለሁ ማለት ነው። እንግዲህ የዛሬውን ውህድ ለማዘጋጀት የምጠቀመው ፓፓያ በጣም የበሰለ ብስል ብሎ ሙቅሙቅ ያለውን ብታገኙ በጣም ጥሩ ነው። Juicy የሆነውን አሁን ያጋጠመኝ በጣም የበሰለ ፓፓያ ነው። እሱን በደንብ አድርገን አንድ ጊዜ ሁለት ጊዜ በደንብ አድርገን በንጹህ ውሃ እናጥበዋለን። በደንብ እንደዚህ ካጠብነው በኋላ ሁለት ቦታ እንከፍለዋለን ማለት ነው። ሁለት ቦታ ስከፍት እዩት፣ እንዳያችሁት እንደውም ይሄ ፓፓዬ በአጋጣሚ ፍሬም የለውም፣ ፍሬው አላገኘሁበት። አያችሁት፣ አንድ 6 7 ፍሬ የሚሆን ፍሬ ነው ያለው። ፍሬውም ራሱ እንደሚጠቅም ታውቃላችሁ። የፍሬውንም ጥቅም ደግሞ እነግራችኋለሁ ማለት ነው። አሁን እንግዲህ የፓፓያውንና የቅቤውን ለማዘጋጀት ቅቤ የተጠቀምኩት እንግዲህ ለሁለት ሾርባ ማንኪያ ፓፓያ፣ አንድ የሾርባ ማንኪያ ሙሉ የራስ ቅቤ ነው የምጠቀመው ማለት ነው። በመጀመሪያ ግን ፓፓያውን በደንብ አድርጌ በ blender መተዋለው ማለት ነው። እናንተ በ blender ም ባይሆን በእጃችሁ በማንኪያ በሳህን ላይ በደንብ አድርጋችሁ መምታት ትችላላችሁ ማለት ነው። በደንብ አድርጌ ፓፓያውን ድቅቅ አድርጌ ከመታሁት በኋላ እኔ አሁን በ blender ውስጥ እየከተትኩት ነው። ፓፓያ እንደምታውቁት ብዙ ብዙ ነው ለቆዳና ለፀጉር ጥቅም ያለውና ዛሬ የምናየው እንግዲህ ለቆዳችንም ለፀጉራችንም እንዴት እንደምንጠቀምበትን የምናይበት ቪዲዮ ነው። በትዕግስት እስከ መጨረሻ ይከታተሉ ላለሁኝ። አሁን እንግዲህ ጥርግ አድርጌ ቆዳው ስር ድረስ ያለውን ሁሉ በደንብ ፍቃችሁ ፓፓያውን ታወጣላችሁ ማለት ነው። ቆዳውን ስር ያለ በጣም ይጠቅማል ውሃውና እሱን በደንብ ፍቀን ማውጣት አለብን። እንደዚህ የተረፈንን ደግሞ ፓፓያ ለሌላ ጊዜ ማስቀመጥ እንችላለን ማለት ነው። እንዲሁም ደግሞ ጁስ ከፈለጋችሁ ግማሹን ጁስ አድርጋችሁ መጠጣት ትችላላችሁ። አሁን እንግዲህ ይህንን ፓፓያ በደንብ አድቅቄው እዩ በ blender መትቼው እንደዚህ የሚያምር ቅቤ የመሰለ ክሬም የመሰለ ወጥቶልኛል ማለት ነው። አሁን ይህንን በሳህን በንጹህ ሳህን ላይ ገለብጥና እንዴት እንደምናዘጋጅ እንግዲህ እናያለን። አሁን እንግዲህ ቅቤውንና ፓፓያውን እንደዚህ አንድ የሾርባ ማንኪያ፣ ሁለት የሾርባ ማንኪያ ፓፓያና አንድ የሾርባ ማንኪያ ቅቤ ነው የተጠቀምኩትኝ። ሁለቱን ደባልቄ አንድ የቡና ማንኪያ የሚሆን ቁርንፉድ ጨምሬበታለሁኝ። ቁርንፉዱን ፓፓያውንና ቅቤውን በደንብ አድርገን ደባልቀን እንመታዋለን ማለት ነው። እንደዚህ አይነት color ና እንደዚህ ነው የሚሆንልን። በመቀጠል ደግሞ የተረፈኝን ደግሞ ለፊት የማዘጋጀው ለፊት የምንቀባው ደግሞ አንድ የቡና ማንኪያ ማር ለአንድ የሾርባ ማንኪያ ፓፓያ አንድ ላይ ድብልቅ እናደርገዋለን። ማሩንና ፓፓያውን ማለት ነው። የሚጠቅመን ቆዳችንን ለማስለስለስና ቆዳችን ላይ ያሉ አላስፈላጊ ቆሻሻዎችን ያነሳልናል። የተደፈነ የቆዳችንን የተደፈነ ቀዳዳውን በመከፋፈት ቆዳችን ጤናማ እንዲሆን ይረዳናል ማለት ነው። ይህን treatment በሳምንት 2 ቀን ወይ ደግሞ በቀን በቀን የምትጠቀሙት ምግብ ነው። በቃ ለቆዳችን ምግብነት አለው ማለት ነው። ሩብ ሩብ የምትሆን ማንኪያ ቅቤ ጨምሬበታለሁ። እናንተ olive oil ን መጠቀም ይቻላል። ሌላም የቅባት ወይም ደግሞ ቫዝሊንም አድርጋችሁ አንድ ላይ ደባልቃችሁ መቀባት ትችላላችሁ ማለት ነው። እኔ አሁን ቅቤ ነው የጨመርኩበት። ያው ራሴ ላይ ቅቤ ስለምቀባ ቅቤውን ለፊታችንም በትንሹ እንደዚህ አድርጌ እጠቀማለሁ ማለት ነው። ለቆዳችን፣ ለእጃችን፣ ለእግራችን፣ ለምትፈልጉት ቆዳ ላይ መቀባትና ቆዳችሁን ማለስለስ፣ ቆዳችሁን ማጽዳት እንዲሁም ደግሞ ማሳመር በፓፓያና በማር እንዲሁም ደግሞ በቅቤ እንደዚህ ለቆዳ እናዘጋጀዋለን ማለት ነው። አያችሁት እንዴት shiny እንደሚያደርግ። እንግዲህ እንደምታዩት የቢድሩሽ ፀጉር በጣም ጠንካራ ነው። በጣም በቃ እኔ ነኝ ማበጠሪያ የማይገባበት ፀጉር ነውና አሁን በደንብ አድርጌ በዚህ በቅቤውና በፓፓያው ሽት አድርጌ አዳርሼ በደንብ ማሳጅ አደረግኩት ማለት ነው። እንደምታዩት በደንብ ጥግብ እስከሚል እንቀባውና በደንብ ማሳጅ ማድረግ አለብን። ቆዳው ስር እንዲሁም ደግሞ ከስር ሁሉ ጭንቅላታችንን በደንብ ቀብተን ዙሪያውን እንዲዳረስ በደንብ ማሳጅ አድርገን እንደዚህ በላስቲክ ወይም በ shower cap አፍነነው ለ30 ደቂቃ መቆየት ይቻላል። እንደዚህ ለ30 ደቂቃ በደንብ ካቆየነው በኋላ በዛው ደግሞ የፊታችንን ፊቷን ደግሞ ቀብቼ ይኸውት እንደምታዩት ፊታችንን ደግሞ እንደዚህ ጭንቅላታችንን ቅቤውንና ፓፓያውን ካረግን በኋላ ፊታችንንም እንዲሁ የፊቱን ቅብትብት ብለን እንደዚህ relax አድርገን weekend ላይ እቤት በምንውልበት ሰዓት በሚመቸን ሰዓት እንዲህ ቅቤን በእንደዚህ መንገድ treat ፀጉራችንን በማድረግና ቆዳችንን ደግሞ እንዲሁ ተቀብተን ቆዳችንን ጤንነት መጠበቅ እንችላለን ማለት ነው። እንግዲህ ፓፓያ በቫይታሚኑ እንዲሁም ደግሞ በብዙ ጠቀሜታው ለጤና በጣም የሚስማማ side effect ም የማይኖረው ቆዳችንንም እንዲሁም ደግሞ በምንጠጣው ራሱ ጁስ በጣም ብዙ ጠቀሜታ እናገኝበታለን። አዘወትረን ፓፓያን ብንጠቀም ለጤናችን፣ ለሆዳችን ሆድን በማለስለስ እንዲሁም ደግሞ ለጨጓራ ራሱ በጣም ጥሩ መፍትሄ ነው። ብትጠቀሙት ጥሩ ነው ብዬ አስባለሁ። አሁን እንግዲህ በጣም ተደስታለች። Relax አደረገ። ቆዳዬ ሁሉ በጣም የሆነ ደስ የሚል ስሜት ይሰማኛል እያለች ነው። ቢድሩሽ በጣም ተስማምቷታል። የጄሪ ቲዩብ treatment ኦች በጣም እየተስማሟት ልዩ እየሆነች ነው። ወደዋለች በጣም። አሁን እንደዚህ ከተቀባም በኋላ ለአንድ ሰዓት ብትፈልጉ ለ2 ሰዓት ቤት ውስጥ ስራችንን እየሰራን ምንም እንጀራ ሁሉ አሁን ቢድሩሽ እንጀራ ሁሉ ጋግራለች። ይሄንን ተቀብታ ቅቤዋን ተቀብታ እንጀራ ጋግራ ጨርሳለች። ስራን በምንሰራበት ሰዓት busy በምንሆንበት ሰዓት ቤታችን እንደዚህ አይነት treatment ኦችን እየተቀባን መዋል እንችላለን ማለት ነው። ምንም ጊዜ ብዙ ጊዜ አይፈልግም።
እንዴት ነው ቅቤው ጭንቅላትሽ ላይ እንዴት ይሰማሻል?
ቀዝቀዝ ያለ በጣም አሪፍ ነው።
በጣም ጥሩ ነው ስሜቱ። የፊትሽስ ቅስቅስ ነው የሚያደርገው።
በጣም
እኔም ተቀብቼዋለሁ ቅቤው። ቅቤው ጭንቅላት ቅስቅስ ነው የሚያደርገው። የፊቴም ራሱ እኔ ራሱ ራስ ነው ያልኩትኝ። አሁን እንደዚህ ለአንድ ሰዓት ትቆያለች ማለት ነው። ከአንድ ሰዓት በኋላ ትታጠባለች። እኔም ከአንድ ሰዓት በኋላ ትታጠባለች። እንዳየሽኝ የኔም ፊት እንግዲህ ተለቅልቀን ተለቅልቀን ዛሬ ቤተሰቡ ሁሉ በቅቤ ቅቤና
ፊታችንን በደንብ ቶሎ ቶሎ ማሳጅ ማድረግ አለብን። ማሳጅ ማድረጉ የሚጠቅመን የፓፓያው ጥቅም ቆዳችን ውስጥ እንዲገባና በቶሎ በቶሎ ማሳጅ ማድረጉ በጣም ጥሩ ነው። ቆዳችን ውስጥ ያሉ አላስፈላጊ ቆሻሻዎችን በቀላሉ ያነሳልናል ማለት ነው። ቡግር፣ ሽፍታ የመሳሰሉትን ነገሮች በቀላሉ ያስወግድልናል።
ከአንድ ሰዓት በኋላ ትታጠቢያለሽ ፀጉርሽንም ፊትሽንም ማለት ነው። ከዛ ደግሞ ለውጡን እናየዋለን። በአንቺ በኩል ምንድን ነው የሚሰማሽ?
በጣም አሪፍ ነው። ቀዝቀዝ ያደርጋል።
ፊትሽን ራሱ የሆነ በቃ ደስ የሚል ስሜት አለው አይደል? እኔ ራሱ በቃ ፊቴ ራሱ በጣም ደስ የሚል፣ ፀጉሬ ጭንቅላቴው ራሱ ራስ ብሏል። በቃ ተጥብጥብ እንላለን። ዛሬ እንግዲህ የቅቤ ቀን ነው። ቤተሰቡ ሁሉ ቅቤ በፓፓያ ተቀብቶ ቤት ውስጥ የእረፍት ቀን አድርገነዋል።
እንግዲህ ዛሬ ሁላችንም ቤት ያለነው ሴቶች በሙሉ በፓፓያና በቅቤ ተለቅልቀን የዋልነው። ግማሹ ቀን እንግዲህ በእንደዚህ አልፏል። ከሰዓት በኋላ ተጣጥበን ፀጉራችንን፣ ፊታችንን፣ ቆዳችንን ምር ብሎ በጣም ብዙ ለውጥ አይተንበታል። እናንተ ብትጠቀሙት
ራሳችንን ማስደሰት ይቻላል ማለት ነው። አሁን ቢድሩሽ relax እያደረገች ተደስታ አይኗን ሁሉ ጨፍና የለችም። ተኛሽ እንዴ? እንዳትተኝ ቢድሩሽ። ደስ ይላል። የሆነ ምን ውስጥ ጋር እየገባሽ መሰለሽ?
ደስ የሚል ቦታ ላይ ያለ።
ደስ የሚል በቃ dream እያደረግሽ ነው። ወይ ጉድሽ! አሁን ይሄን ለምደሽ እንዴት ልትሆኝ ነው?
እንግዲህ ይሄ ውህድ እርግጠኛ ነኝ።
ራሱ በቃ እየጠፋ እየጠፋ ነው። ይሄ ደግሞ ለቆዳሽም ጥራት እንዲሁ ቆዳሽ ውስጥ ያሉትን ቀዳዳዎች ክፍትፍት አድርጎ ጭንቅላትሽም ፊትሽም እንግዲህ በኋላ ደግሞ እንግዲህ እንዴት እንደሆነ እናያለን።
ያልገባችሁ በጥያቄ comment ላይ ጻፉልኝ። እንዲሁም ምን እንደምሰራላችሁ ደግሞ በ comment ስር ጻፉልኝ። ከመስራት በኋላ አለልም ማለት ነው። እንግዲህ ቢድሩሽን ከመቀባቴ በፊት ይኸው ፀጉሯ እንዲህ ነበር የሚመስለው። ድርቅ ያለ ራሱ ቅቤውንና ፀጉሯን ለማገናኘት በጣም ተቸግሬ ነበር። ከመድረቁ የተነሳ በጣም ከርዳዳና ደረቅ ፀጉር ነውና ቅቤውንና ፀጉሯን ለማገናኘት በጣም take time ረጅም ጊዜ ፈጅቶብኛል። ሳሽ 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 በደንብ እንዲዳረስላት በተቻለ መጠን ሞክሬያለሁኝ። ግን በመጨረሻ ተዳርሶ ፀጉሯን በደንብ ነው ያለሰለሰላት። Even ለማበጠር ራሱ እንደሚሆን ጥሩ አድርጎ አለስልሶላታል። እንግዲህ በእንደዚህ ሁኔታ ደጋግማ at least በ15 ቀን አንድ ይህን treatment ብታደርግ ፀጉሯ እየለሰለሰ የሚሰባበረው እየጠፋ ሉጫ ሉጫም ባይሆን በቃ መጠነኛ ለስላሳ ፀጉር ይኖራታል። የሚበጣጠሰው የሚረግፈው ነገር ሁሉ ይስተካከልላታል ማለት ነው። እናንተም እንደዚህ አይነት ፀጉር ያላችሁ በተቻላችሁ መጠን እንደዚህ treat በማድረግ ቂቤን ባዶውን ላለመቀባት እንደዚህ በሚጠቅሙ ነገሮች ጋር እየደባለቅን መቀባት ይቻላል ማለት ነው። አያችሁት? አሁን እንዴት አዋህጄው አሽቼ ማሳጅ አድርጌ በላስቲክ እያቆየሁኝ እንዴት ፀጉሩ እንደለሰለሰ ብታዩ እዩት። ያ ፀጉርም አይመስልም። እጄ ላይ ራሱ በቃ ልስልስ ያለ ነው ስሜት የሚሰማው። ይኸው ዙሪያውን ተዳርሶ በዚህ መልክ ጨርሻለሁ ማለት ነው። ይኸው እንግዲህ ታጥባ ከግማሽ ቀን በላይ ነው የቆየው እሷ ፀጉሯ ላይ እንደውም ታጥባ እዩት እንዴት እንደለሰለሰ ፀጉሯ ለማበጠር ራሱ የሚመች እርጥቡን ቅባት ቀብቻት ፀጉሯን ራሷ ወደዋለች በጣም እዩት። የበፊቱ ፀጉርና አሁን ይሄ አንድ ነው። አያችሁት ለውጡን በአንድ treatment እንኳን በጣም ለውጦላታል። እናንተም እንግዲህ እንደዚህ አይነት ችግር ያለባችሁ ይህንን ውህድ በመጠቀም ፀጉራችሁን በማለስለስ ተጠቀሙ ነው የምለው። ቪዲዮን ከወደዳችሁት ደግሞ like ብታደርጉት ለሌሎችም ይደርሳል ማለት ነው። እንግዲህ የምትፈልጉትን ያላችሁን ቅባት እርጥቡን ቀብታችሁ የምትፈልጉትን style መጠቀም ትችላላችሁ ማለት ነው። ቢድሩሽ እንግዲህ ሹሩባዋን ተሰርታለች። ያው ሹሩባ ስለምትወድ እንደዚህ ለስልሳ ሹሩባ ተሰርታለች። አሁን ይህንን እንግዲህ በሳምንት ውስጥ ደግሞ ትደግመዋለች ይህን treatment ማለት ነው። አያችሁት እንዴት እንደለሰለሰ ቅልስልስ ብሎ ለማበጠር የሚመች ፀጉር ሆኗል።